ሰላም ጤና ይስጥልን። ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኢትዮጵያ ውጭ ጉዳይ ሚኒስትር ባሳለፍነው ረቡዕ ዕለት የአሜሪካን አምባሳደር ኢርቫን ማሲንጋ የሰጡትን የፖሊሲ መግለጫ የተሳሳተና መረጃ የጎደለው ሲል ነቀፈ። በሰብአዊ መብቶችና በድርድር ጉዳይ ላይ ያተኮረው የአምባሳደሩ መግለጫ የኢትዮጵያና የአሜሪካን ታሪካዊና ወዳጃዊ ግንኙነት የሚጻረር እንደሆነ ሚኒስትሩ ገልጸዋል። አምባሳደር ኢርቫን ማሲንጋ ረቡዕ ዕለት ባስተላለፉት የፖሊሲ መልእክት በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ ጥሪ አቅርበው ነበር። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
Let me be direct. To those in Oromia, the OLA, you made a genuine effort.
አምባሳደር ማሲንጋ 10 ደቂቃ ገደማ በረዘመው ንግግራቸው ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶች በታጣቂዎች ኢላማ ሊሆኑ እንደማይገባ አሳስበዋል። ውጭ ጉዳይ ሚኒስቴር ትናንት ሐሙስ ግንቦት 8 ቀን 2016 ባወጣው መግለጫ የአምባሳደሩ መልእክት በኢትዮጵያ መንግስት ላይ የተሰነዘሩ ውንጀላዎችን የያዘ ነው ብለውታል። የአሜሪካ አምባሳደር መልእክት መንግስት የሀገሪቱን ጉዳዮች እንዴት በተሻለ መንገድ መምራት እንዳለበት ያልጠየቀ ምክር ያካተተ እንደሆነም ሚኒስቴሩ በመግለጫው ወቅሷል። መግለጫው የተመረጠ መንግስትን በኃይል ለመገልበጥ የተነሱና ሰላማዊ ዜጎችን በማጥላላት፣ በማፈንና በማሸበር የሚታወቁ ኃይሎችን የጠቀሰ እንደሆነም ጭምር ገልጿል። አምባሳደር ማሲንጋ በመግለጫቸው ከጠቀሷቸው ተዋጊ ኃይሎች መካከል የኦሮሞ ነጻነት ሰራዊት፣ የፋኖ ታጣቂዎችና ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ይገኙበታል። ማሲንጋ በመግለጫቸው ወቅት በኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት በዳሩ ሰላም ግጭቱን በሰላማዊ መንገድ ለመፍታት ያሳያችሁትን ጥረት ማቆም የለባችሁም ያሉ ሲሆን፣ ይህ አካሄዳቸው ከፍተኛ ድጋፍ በህብረተሰቡ ዘንድ እንዳስገኘላቸው በመጠቆም ሰላማዊ መንገድ ውጤት እንደሚያመጣ ጥረታችሁን ማስቀጠል እንደሚገባቸው አሳስቧል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎች በሰላማዊ ውይይት አንሳተፍም ማለታችሁ የሚፈይድላችሁ ነገር አለመኖሩን ልታውቁ ይገባል ሲሉም ማሲንጋ አሳስበዋል። አምባሳደሩ በጋዜጣዊ መግለጫው ለሀገሪቱ መንግስት ባስተላለፉት መልእክት ሀገሪቱ በጦር ሜዳ ከምታገኘው ውጤቶች ይልቅ በሰላማዊ ውይይት የምታገኘው ውጤት ይበዛል ሲሉ ገልጸው የሀገሪቱ ውስብስብ የፖለቲካ ሁኔታ የጸጥታ ሁኔታ ላይ ትኩረት ባደረገ መልኩ የሚፈታ አይደለም ብሏል። ሊፈቱ የሚገቡ ችግሮችን መንግስት የሚተቹ ፖለቲከኞችን በማሰር መፍታት አይቻልም ሲሉም ጠቁሟል። ዋነኛ የፖለቲካ ተዋንያን በመፍታት ወደ ፖለቲካ ውይይት መግባት ይገባል ሲሉም አመላክተዋል። ማሲንጋ ተቀማጭነታቸውን በፊንፊኔ ባደረጉ የአሜሪካ አምባሳደሮች ባልተለመደ መልኩ ጠጠር ያለ መልእክት ያስተላለፉት የሲቪል ማህበረሰብ ተወካዮችና ሌሎችም ተጋባዥ እንግዶች ፊት ባደረጉት ንግግር ነው። አምባሳደሩ ሀገራቸው በኢትዮጵያ ላይ የምትከተለውን ፖሊሲ ይፋ ባደረጉበት የረቡዕ ዕለቱ መርሃ ግብር ላይ ከተገኙት እንግዶች መካከል በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ይገኙበታል። የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ ኢትዮጵያ ከአሜሪካ ጋር በበርካታ ጉዳዮች ላይ ውይይት ለማድረግ ዝግጁ መሆኗን አስታውቋል። ሁለቱ ሀገራት ሊወያዩባቸው የሚችሉ አጀንዳዎች በሚል በሚኒስቴሩ መግለጫ ከተጠቀሱት ጉዳዮች ውስጥ ለሰላምና ጸጥታ፣ ለሰብአዊ መብቶች መከበርና ዲሞክራሲ ለማሳደግ ስለሚደረጉ ጥረቶች የሚለው ይገኙበታል። ሚኒስቴሩ በዚህ መግለጫው በአምባሳደር ማሲንጋ መልእክት ተፈጥሯል ያላቸው የሀቅ ስህተቶችና ጉድለቶችን ለማረም በፊንፊኔ ከሚገኙ የአሜሪካ ኤምባሲ ጋር እንደሚሰራ ጠቁሟል። የሀገሪቱን ሰላምና ዲሞክራሲያዊ ሂደቶችን የማያዳክም እና ዲፕሎማሲያዊ መርሆችን የሚመጥኑ የተሻሉ መንገዶች የመጠቀም አካሄድን መከተል እንደሚሻልም ሚኒስቴሩ መክሯል። ኢትዮጵያ ከዩናይትድ ስቴትስ ጋር የእርስ በእርስ መከበር የሰፈነበት ሁለትዮሽ ውይይትና ግንኙነቷን ለመቀጠል ቁርጠኛ መሆኗን ውጭ ጉዳይ ሚኒስቴሩ በትናንትናው መግለጫው ማጠቃለያ ላይ አመላክተዋል።
የዓለም አቀፍ ሕግ የአሜሪካ መንግስትና ሌሎች መንግስታት በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲናገሩና እንዲያወግዙ ይፈቅዳል ሲሉ ዶክተር ሚልኬሳ ሚደጋ ገለጹ። የአሜሪካ ዲፕሎማቶችና የአሜሪካ መንግስት ኢትዮጵያ ውስጥ ያለውን እውነታ ነው የተናገሩትም ብለዋል። ዶክተር ሚልኬሳ በመቀጠልም በፊንፊኔ የአሜሪካ አምባሳደር የሰጡት መግለጫ በተለይም ስለ ኦሮሞ ነጻነት ሰራዊት የተናገሩት ነገር መንግስትን ያስቆጣ ነው ብለዋል። ዶክተር ሚልኬሳ የኦሮሚያ ወጣቶች ወደ ጫካ እንዲገቡ ያደረገው የሚደርስበት ሰቆቃ እንጂ አሸባሪ ሆኖ አይደለም፣ የመጀመሪያው አሸባሪ መንግስት ራሱ ነው ብለዋል። የአሜሪካን አምባሳደር የሰጡትን መግለጫ አስመልክቶ የኢትዮጵያ ውጭ ጉዳይ ሚኒስትር ያወጣው መግለጫ የኢትዮጵያ መንግስት ሰላም ማስፈን እንደማይፈልግና ብጥብጥ እንዲቀጥል እንደሚፈልግ ያሳየ እንደሆነም ተናግረዋል።
የአሜሪካ ጥሪ መንግስትን ለመለወጥ አይደለም ያሉት ዶክተር ሚልኬሳ ትዕግስት ማጣት የለበትም በማለት ገልጸዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት በብሔራዊ ውይይት ላይ የሚሳተፉ ሙስሊሞች ቁጥር ሙስሊሙን የማያክል በመሆኑ ተሳታፊዎቹ በድጋሚ እንዲጣራና ሙስሊሙን ማህበረሰብ ያቀረባቸው አጀንዳዎች በብሔራዊ ውይይቱ ይዘት ውስጥ እንዲካተቱ ጠየቀ። ምክር ቤቱ የሙስሊሙ ተሳትፎ ከህብረተሰቡ ቁጥር ጋር ተመጣጣኝ እንዲሆንና ተሳታፊዎችም ተመሳሳይ አሰራር እንዲከተሉ ጠይቋል። በሀገሪቱ ባሉ በርካታ ጉዳዮች ላይ ለመደራደርና መግባባት ላይ እንዲደረስ በአዋጅ የተቋቋመው ብሔራዊ የውይይት ኮሚሽኑ ለጸጥታ ተጋላጭ በሆኑ እንደ ትግራይ፣ ኦሮሚያና አማራ ካሉ በስተቀር በ10 ክልሎችና ማዘጋጃ ቤቶች ላይ ተሳታፊዎችን የማጣራት ስራ ያከናወነ ሲሆን ቁጥሩ አነስተኛ በመሆኑ ሙስሊሙን ማህበረሰብ አይወክልም ሲል ተናግሯል። የኢትዮጵያ እስልምና ጉዳዮች ምክር ቤት ተወካዮች ጉዳዩን ለመፍታት ከሶስት ሀገር አቀፍ የውይይት ኮሚሽነሮች ጋር ውይይት ቢያደርጉም ኮሚሽኑ በሙስሊሙ በኩል በተሳታፊዎች እና ባለድርሻ አካላት ላይ መረጃ ለመስጠት ፈቃደኛ አለመሆኑን ምክር ቤቱ አስታውቋል። ብሔራዊ የምክክር ኮሚሽኑ ውሳኔውን በድጋሚ እንዲመረምርና የኢትዮጵያ እስልምና ጉዳዮች ምክር ቤት ያቀረባቸውን የሙስሊም ማህበረሰብ አጀንዳዎች በውይይቶቹ ይዘት ውስጥ እንዲካተት በድጋሚ ጠይቋል። በመጨረሻ እሁድ ግንቦት 19 ቀን 2024 በአሜሪካ ሱን ሲቲ የኦኤምኤን 10ኛ ዓመት የምስረታ በዓል ሊከበር ነው። በዕለቱ የድጋፍ ማሰባሰብ መርሃ ግብር እንደሚኖር አዘጋጅ ኮሚቴው ገልጸዋል። የሱን ሲቲ መድረክ የተዘጋጀው ሱንላንድ ባሉ የኦሮሞ ህብረት ሲሆን በነብራስካ፣ ደቡብ ዳኮታና አይዋ ግዛቶች እንዲሁም በዋርዝርግተን፣ ካልጋሪ፣ ግሪን አይላንድ፣ ሱን ሲቲ ከተሞችና በእነዚህ ከተሞች አቅራቢያ ባሉ ከተሞች የሚኖሩ የኦሮሞ ተወላጆች በዝግጅቱ እንደሚካፈሉ ተገልጿል። በዚህ አካባቢ የሚገኙ የኦሮሞ ተወላጆች በመድረኩ ተሳትፈው ሚዲያቸውን እንዲያጠናክሩ አዘጋጅ ኮሚቴው ጥሪ አቅርቧል። ኦኤምኤንን መደገፍ ለህዝባችን ድምጽ መሆን ያለው አዘጋጅ ኮሚቴው ያሉን ውስን ሚዲያዎችን ማገዝና መደገፍ እንዲሁም ማጠናከር እጅግ አስፈላጊ ነው ብለዋል። ኦኤምኤን 10ኛ ዓመቱን አስመልክቶ የሚያደርገው የድጋፍ ማሰባሰቢያ መርሃ ግብሮች ከዚህ በኋላ በተለያዩ የዓለም ክፍሎች እንደሚቀጥል የኦኤምኤን አስተዳደር ገልጸዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።